ሰላም ሰላም የተወደዳችሁ የቻናላችን ቤተሰቦች እንዴት ናችሁልን? እንኳን በደህና መጣችሁ። በዛሬ ቪዲዮ በጣም ምርጥ የፊት ማስክ ቆዳን ለማጽዳት፣ ለማጥራት፣ ለማንጣት የተለያዩ በፊት ላይ ሊወጡ የሚችሉ ነገሮችን የሚያስወግድ ምርጥ የተፈጥሮ ውህድ በጣም ቀላል በሆነ መንገድ አዘጋጅተን ልንጠቀሙ የሚገባ የፊት ክሬም ወይም ውህድ ነው። ወደ አዘገጃጀቱ እንሄዳለን። በመጀመሪያ ሩዝና ተልባን አንዳንድ የገበታ ማንኪያ በእቃ ውስጥ ጨምርና ቆሻሻም አዋራም ሊኖረው ስለሚችል በውሃ አለቀልቀዋለሁ ማለት ነው። እና ቆሻሻ የሆነው part ከላይ ይንሳፈፋል፣ አዋራውም ጭምር ስለሚወጣ በዚህ ሂደት አለቀልቀዋለሁ። እንግዲህ ለፊታችን ስለሆነ የምናዘጋጀው በጣም አብዝተንም ባናዘጋጅ fresh ኡን አነስ አነስ አድርገን አዘጋጅተን fresh ኡን መጠቀም ተመራጭ ስለሆነ ማለት ነው። ሩዝ እና ተልባ እንግዲህ ሁለቱም በቆዳ እንክብካቤ ዘርፍ እጅግ በጣም ብዙ ጥቅሞች ያሏቸው በተለያየ መንገድ ለቆዳም ለፀጉርም የምንጠቀማቸው ናቸው። የፊታችንን ቆዳ እርጥበት የሚጨምሩ፣ ሻካራነትንም የሚያስወግዱ፣ ቆዳችን እንዲለሰልስ በጣም በእጅጉ የሚረዱ ግብአቶች ናቸው። ለቆዳ አስፈላጊ በሆኑ በ fatty አሲዶች፣ በ antioxidant ነት፣ በፋይበር እና በጣም በርካታ በሆኑ ንጥረ ነገሮች በቫይታሚኖችም የተሞሉ ስለሆኑ ለፊታችን ቆዳ በጣም በርካታ ጥቅምን የምናገኝባቸው ግብአቶች ናቸው። በዋናነት የፊታችን ቆዳ ብሩህ እንዲሆን ያደርጋሉ። የቆዳ መጨማደድንም የሚከላከሉ ናቸው። የፊታችን ቆዳ ጠንካራ ማለትም ንቁ የሆነ ያልዛለ ፍክት ጥርት ያለ እንዲሆን በጣም የሚያስችሉ ናቸው። በተለይ ፊታችንን በብጉር እንዳይጠቃ ይከላከላሉ። እንዲሁም ደግሞ ብጉር ካለብንም የማከምን የማስወገድን ስራም የሚሰሩ ናቸው። በተለይ ተልባ በኦሜጋ 3 የተሞላ ስለሆነ እና በፋይበርም የበለጸገ ስለሆነ ቆዳን የመፈወስ፣ የቆዳ መቅላት እንደ ሽፍታ ሊሆን ይችላል፣ ጥቁር ነጠብጣብ፣ ሌላም ሌላም በቆዳ ላይ ሊወጡ የሚችሉ ነገሮችን የመፈወስ ባህሪ አለው። የፊታችን ከለሩ አንድ አይነት እንዲሆን ወጥ የሆነ color እንዲኖረውም በጣም የሚረዱ ናቸው። እንግዲህ ሁለቱንም ካጠብኩኝ በኋላ ውሃ ጨምሬ በዚህ ሂደት አንድ ላይ እጥደዋለሁ ዝግ ባለ የእሳት መጠን። እንግዲህ የተልባውን ጄል እንዲሁም ደግሞ የሩዙን ውሃ ነው የምንፈልገው ይሄንን ማስክ ለማዘጋጀት ማለት ነው። እንግዲህ እንደሚታወቀው የሩዙም ውሃ ለብቻው ሊዘጋጅ የሚችል እንዲሁም ደግሞ ከተልባ ጋርም በዚህ ሂደት አዘጋጅተን ልንጠቀመው የምንችል፣ በአጠቃላይ ሁለቱም ለቆዳ እንክብካቤ ለፀጉርም በጣም በርካታ ጥቅምን የሚሰጡ እጅግ በጣም ብዙ ጥቅሞች ያሏቸው በብዙ ቫይታሚኖች እና ንጥረ ነገሮች የተሞሉ እንደሆነ እንግዲህ በሳይንስም የተረጋገጠ ነው። ስለዚህ ዛሬ እንግዲህ የምናየው ለፊታችን የሚሰጡትን ጥቅምና ለፊት የሚሆን ማስክ ነው እንግዲህ እያዘጋጀ ነው ያለ ነው ማለት ነው። እና ይህንን እንግዲህ ዝግ ባለ የእሳት መጠን በደንብ ካንተከተኩት በኋላ በጣም ወደ መወፈር ወፍራም ሲሆን የተልባውም ጄል እንዲሁም ደግሞ ሩዙም ደግሞ ራስ ብሎ በደንብ ውሃውን የራሱ ርሶ ጥቅሙን እስኪሰጠን ድረስ ነው እንግዲህ እሳት ላይ ያቆየሁት ማለት ነው። ቢያንስ ለግማሽ ሰዓት ከተንተከተከ በኋላ ዝግ ባለ የእሳት መጠን ለግማሽ ሰዓት ወይ 20 ደቂቃ ያህል ካቆየሁት በኋላ አውጥቼ ሳይቀዘቅዝ ትኩስ እንደሆነ አጠለዋለሁ ማለት ነው። ምክንያቱም እስኪቀዘቅዝ ድረስ ከጠበቅን ለማጥለልም በጣም አስቸጋሪ ስለሚሆን ሁለቱም እንግዲህ ሲቀቀሉ ያለው የሚሰጠው ውሃ ወፍራም ስለሆነ እስኪቀዘቅዝ ከጠበቅን ይሄንንም ውሃ ላይሰጠን ይችላል። አንድ ላይ ከግብአቱ ጋር ሊደርቅ ስለሚችል በትኩሱ ነው እንግዲህ ያጠለልኩት ለማለት ነው። እና በመቀጠል ሩብ ማንኪያ የሚሆን ንጹህ እርድ፣ ምንም ቅመም ምናምን የሌለበት ንጹህ እርድ ጨምሬያለሁ። እንዲሁም ደግሞ organic የሆነ የ aloe vera አልኩኝ ይቅርታ፣ olive oil ጨምሬያለሁ። አንድ ማንኪያ organic olive oil ጨምሬያለሁ። እንግዲህ coconut oil ማካተት እንችላለን። እንዲሁም ደግሞ የ almond oil ም ብናካትት ይሆናል። እንዲሁም ደግሞ የወይራ ዘይትን ብናካትት በጣም ዘርፈ ብዙ ለቆዳ ጥቅምን የሚሰጥ ስለሆነ፣ ተፈጥሯዊም ስለሆነ ብዙ ጥቅም እናገኝበታለን ማለት ነው። እንግዲህ እንዳያችሁት በደንብ መትቼዋለሁ። በእንቁላል መምቻም መትቼው ትኩስ ስለሆነ እስኪቀዘቅዝ ከድኜው ትቼው ነበረ። ከቀዘቀዘ በኋላ እንግዲህ እንደምታውቁት ያው ጄሉም ሲቀዘቅዝ በጣም ይወፍራል። በጣም የወፈረ ግብአት ሆኗል ማለት ነው። የሩዙም የተልባውም አንድ ላይ ውጤቱ ከጨመርነው ከ oil ኡ ጋር እና ከእርዱ ጋር በደንብ ተዋህዶ የሰጠን ውጤት ይሄንን ይመስላል። እና እንዳልኳችሁ ስላስቀመጥነው፣ ካላስቀመጥነው በስተቀር እንደዚህ አይወፍርም። ስናስቀምጠው ግን ይወፍራል። ልክ እንደ መጓጓል የጓጎለ ነገር ሊመስል ይችላል። እና በደንብ እንደገና እንመተዋለን፣ መትቼዋለሁኝ ማለት ነው። እና ይሄን የመሰለ ቆንጆ ክሬም ወጥቶታል። በጣም ለስለስ ያለ፣ በጣም ብዙ ጥቅሞች ያሉት ክሬም ነው። እንግዲህ ፊቴን ታጥቤያለሁ፣ ንጹህ በሆነ ፊት ላይ መጠቀም ስላለብን ማለት ነው። በደንብ ጥቅሙን እንድናገኝ እጃችንንም ፊታችንንም ከታጠብኩኝ በኋላ እንግዲህ እቀባዋለሁ ማለት ነው። በደንብ እያራስኩኝ እያዳረስኩኝ ሁሉም ቦታ ፊቴን እቀባዋለሁ። ይህ ውህድ ለፊታችን በጣም ድንቅ ጥቅምን የሚሰጥ ነው። ምክንያቱም ካካተትናቸው ግብአቶች፣ በውስጣቸው ከያዙት ንጥረ ነገሮች እና ቫይታሚኖች የተነሳ በጣም በርካታ ጥቅምን የምናገኝበት ውህድ ነው። በአጠቃላይ ይህ ውህድ የፊታችንን ቆዳ ገጽታ የሚያሻሽል እንዲሁም ደግሞ ጥርት ያለ የለሰለሰ፣ ከብጉሩም ከሽፍታም ከተለያየ ነገር የጠራ ቆዳ እንዲኖረን በጣም ከፍተኛ አስተዋጽኦ የሚያደርግ ነው። በተለይ ደግሞ አይናችን ስር እንዲሁም ደግሞ በአፋችን ዙሪያ፣ አፍንጫችን ስርስር እንደ ሽፍታና አንዳንድ ነገሮች ሊወጡ ስለሚችሉ የሞቱ ቆዳዎችንም ያንንም ጭምር ስለሚያስወግድ በዚህ ሂደት በደንብ እያዳረስን እንቀባዋለን ማለት ነው። ከተቀባን በኋላ ለ15 ደቂቃ 10 ደቂቃ ፊታችን ላይ አቆይተን እንታጠባለን ማለት ነው። እንግዲህ ስናቆየው ልክ 10 ደቂቃ እንዳቆያችሁት ቆዳችሁን በጣም ጭምድድ አድርጎ የሚይዝ ማስክ ነው። እና በጣም ጭምድድ በቃ ፊታችሁንም ምናችሁንም ማንቀሳቀስ እስካትችሉ ድረስ ጭምድድ አድርጎ ይይዛችኋል። ምንም ማለት አይደለም። ያን ያህል አቆይተን ከዛ በውሃ ብቻ ብንለቃለቀው በቂ ነው። ያለ ሳሙና በውሃ ብቻ መታጠብ እንችላለን እና የሚገርም ውጤት የምታዩበት በጣም ምርጥ የሆነ ማስክ ነው። እንግዲህ አንገታችንም ስር እጃችንም ጭምር ብንቀባው የሚሆን ነው። እንዳልኳችሁ ይህንን ውህድ በሳምንት 3 ጊዜ አዘጋጅተን ብንጠቀም፣ ይህ አሁን አንዴ ብናዘጋጀው በዚህ ሂደት ለሁለት ጊዜ ይሆናል። በሳምንት 3 ጊዜ ብንጠቀመውና በቀጣይነት ደግሞ ብንጠቀመው ፊታችን ላይ ከብጉር የተነሳ የሚወጣ ጠባሳ ሊሆን ይችላል፣ ማዲያትንም ጭምር ሊያጠፋ ሊያጸዳ የሚችል በጣም ጠቃሚ የሆነ ውህድ ነው። እንግዲህ ታጥቤዋለሁ ፊቴን፣ እንዳያችሁት ጥርት ያለ ልስልስ ያለ ሆኗል። በጣም የወደድኩትና የተመቸኝ ስለሆነ ነው እነሆ ላጋራችሁ የመጣሁት ማለት ነው። በውሃ ብቻ ነው የታጠብኩት፣ ግን ልክ እንዲህ ስንጠርገው የእርዱ color ነው፣ ሌላ ምንም አይነት ነገር የለውም ማለት ነው። እና በሳሙናም ባንታጠብም እንደዚህ ያለ ውጤት እናያለን ማለት ነው። ትወዱታላችሁ፣ ሞክሩት። ሀሳብ አስተያየታችሁንም በ comment አስቀምጡ። ለዛሬ bye bye።